ዛሬ ምሽት በዳጊ ሾው።
ኢቢኤስ ላይ በቅዳሜን ከሰዓት የምናውቀው ዳጊ አዝናኝና ጨዋታ አዋቂ ከመሆኑም በላይ ቁም ነገረኛ ነው። በዚህ ክፍል ስለ ራስ መተማመን ከዳጊ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ዳጊዬ፣ እንኳን ወደ ዳጊ ሾው። ዳጊና ዳጊ ነው ዛሬ።
የዛሬም የሞክሼ ጉዳይ ነው።
አዎ፣ እንኳን ወደ ዳጊ ሾው መጣህ። ስለመጣህ ደግሞ ከልብ ከልብ አመሰግናለሁ።
አክብረሽ ስለጋበዝሽኝ ዳጊ፣ እኔም በጣም አመሰግናለሁ።
እንግዲህ አንተን የማያውቅ ተመልካች ባይኖርም በጣም ብዙ ሰዎች ያውቀዋል፣ ብዙ ሰዎች ይወዱሃል፣ ብዙ ሰዎች ያደንቀዋል እና ብዙ ሰው ያውቀሃል። ግን እስቲ በራስህ አንደበት ዳጊን እንዴት ትገልጸዋል?
ዳጊ ቀለል ያለ ልጅ ነው። በራሱ ዓለም የሚኖር ልጅ ነው። ወጣት ነው። ውስጡ ግን ሽማግሌ ነው። እንግዲህ እንዴት ብዬ ልግለጽልሽ? ዳጊ ከልጅነት ጀምሮ ትምህርት ቤቱ ተወዳጅ፣ አስተዳደጉም ለየት ያለ አስተዳደግም ያደገ ልጅ ነው እና በጓደኞቼ ተወዳጅ ነኝ። ልጅነት ትምህርቴን ማለትም ይሄ elementary በአንድ አድርጌ ነው የተማርኩት። Private school ነው። ሲቀጥል ከፍተኛ ትምህርቴን በዩኒቲ ዩኒቨርሲቲ ገብቼ ዲግሪን ጭኛለሁ። አሁን ለጊዜው ትንሽ ረፍት እየወሰድኩ ነው። ዳጊ
አርፈህ ትቀጥላለህ።
ትንሽ አረፍ ብዬ እስኪ ትምህርት ጨርሻለሁ የሚለውን ነገር ብለውና ያው ኢቢኤስ ላይም እንደሚታወቀው እየሰራሁ ነው ያለሁት።
እስቲ ስለ ልጅነትህ እናውራ። አሁን ከኔ ጋር አንዳንዴም አብረን ስንሆን ጊዜም ስናሳልፍ በራስ መተማመን በደንብ አለ። የምታምንባቸው የራስህ የሆኑ ዋጋዎች፣ value ዎች አሉ። በሰዎችም ዘንድ ስትታይ ያንተ የራስ መተማመን ሌሎች ሰዎች ላይ የሚጋባ አይነት ራስ መተማመን ነው ያለህ እና እስኪ ከልጅነትህ ጀምረህ እናውራ። ለዛሬው ማንነት ወይም ዛሬ በራሱ የሚያምን፣ በራሱ የሚኮራ፣ በራሱ የሚተማመን ዳጊን ለመፍጠር እንዴት ነበር መንገዱና ጉዞ?
የመጣሁበት መንገድ ቀላል መንገድ የሚባል ነገር አይደለም። አሁን ላለኝ ትልቁ የራስ የመተማመን ስሜትን የፈጠረብኝ የልጅነት አስተዳደጌ ነው። ወላጅ እናቴ በሕይወት የለችም፣ ራሔል አለሙ ትባላለች። በጣም በሚገርም ሁኔታ ነው ያሳደገችኝ። በጥሩ ሁኔታ ነው። ብቻዬን ነው ያደግኩት። የተወለድኩት ዮሐንስ ራስ ደስታ የሚባል ሰፈር ነው የተወለድኩት። እዛ ሁሉም ስወጣ ጉንጬን እየሳመ የተንከባከበኝ ሁሉም ወዳጅ አሳዳጊዎቼ ነበሩ። ግን ቢሆንም ቤተሰቦቼ በጣም ለእኔ attention ሰጥተው እኔ 7 ዓመት እስኪሞላኝ ድረስ እንደውም ሌላ ልጅ ሳይወልዱ በደንብ focus አድርገው ነው እኔን ያሳደጉኝ። በጥሩ ማንነት፣ በጥሩ ስነ ምግባር፣ በራስ የመተማመን ስሜቴ በደንብ አጎልብተው የይቻላል መንፈስ ውስጤ ከተው ምንም ነገር እንደማያቅተኝ፣ ይሄ ነገር አልችልም የሚለውን ነገር ከውስጤ ሙሉ ለሙሉ አስወግደው ውስጤ የተለየ ኃይል እንዲኖረው አድርገው ነው በቃላትም በድርጊትም በብዙ ነገሮች። Even እኔ አስታውሳለሁ ትንሽ ትምህርት ቤት ውስጥ bully ያደረጉኝ ነበር አንዳንዱ ሰው ምናምና ደባደብ ነበር ወይ ተቦጭሬ ምናምን ምናምን ከመጣው አባቴ ተመተህ እንዳትመጣ፣ ከዛ ስለ ጥፋቱ እናወራለን፣ መጀመሪያ እንዳትነካ ነው ብለው ያሳደጉኝ። ከፍ እያልኩ ስመጣ ራሴን አምኖ መቀበሉና አለመቀበሉ ደግሞ የራሴ የግል ጥያቄ ሆነ።
እድሜ እየጨመረ adult እየሆንክ ስትመጣ
ማገናዘብ ስጀምር ለምን ነው ከጓደኞቼ ጋር የተለየሁት? ለምን ልዩ ሆንኩኝ? ምናምን ብዬ ይሄ የብቻ ጥያቄ በጊዜው ማማክረውም ሰው ስላልነበረ፣ ማለት ወይ እህት ታናሽ እህት ምናምን ስለሌለችኝ፣ ያው እነሱም ትልልቅ ስለሆኑ ስለምፈራ ከራሴ ጋር ማውራት ጀመርኩኝ። አዎ፣ ትምህርት ቤት እንደዛ እንደ ልዩ ስታይ ምናምን ለምንድን ነው ሁሉ attention ለኔ? ለምንድን ነው እንደዚህ ሰው እየዞረ የሚያየኝ? ለምንድን ነው? ከዛ ራሴን በራሴ እቤትም ያሉት ነገሮች ጥሩ ስለሆኑ አንተ ልዩ ነህ፣ አንተ እንደዚህ ነህ፣ አንተ እንዲህ ማድረግ ትችላለህ፣ አንተ ከሌላው በምንም አታንስም። እውነት ለመናገር የቁመት ማጠር ጉዳይ ነው እንጂ ሙሉ ለሙሉ ጤነኛ ነኝ። ዋናው እሱ ነው። አእምሮዬ ጤነኛ ነው። እንደ ማንኛውም ሰው አቅም አለኝ፣ እታገላለሁ፣ እችላለሁ፣ እሰራለሁ። ማንኛውም ሰው መሆን የሚችለውን ሁሉ እየሆንኩ ነው ያለሁት። ወደፊትም እሆናለሁ። ይሄ ከስር መሰረት የጀመረው የቤተሰብ አስተዳደጌ አሁን ላለሁበት ማንነት በጣም ትልቅ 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 ለእኔ ከውለታም በላይ ትልቅ ቦታ ነው። ምክንያቱም አሁን ሰዎች ራሱ ከኔ ብዙ ነገር ይማራሉ። አልችልም፣ አይሆንም፣ እንደዚህ ነው፣ እኔ ደካማ ነኝ የሚለው መንፈስ ሰዎች ማስወገድ አለባቸው። ሲጀመር እጅና እግር ያለው ሰው፣ ጤነኛ ከሆነ ለምንድን ነው ሰርቶ የማይበላ? ለምን የፈለገውን መሆንስ አይችልም? ለምን ሌላውን ይመለከታል? ለምን ወደ ኋላ የሚያስቀሩትን ነገሮች ላይ focus ያደርጋል? አላማ ለምን አይኖረውም? እኔ ብዙ ጊዜ ከራሴ ጋር ነው የምፎካከረው፣ ከራሴ ጋር ነው የምነጋገረው። ፉክክሬ ትናንትና ከነበረው እኔ ከማውቀው ዳጊ ጋር ነው። ትናንት የማውቀው ያቺ ዳጊ አለ፣ ዛሬ የዛሬው ዳጊ አለ፣ ነገ ደግሞ እኔ ያስቀመጥኩት ዳጊ አለ። እሱ ጋር ደግሞ ስደርስ ሌላ ዳጊ ደግሞ አስቀምጥና ከእሱ ጋር ነው የምፎካከረው።
በየቀኑ ከትላንቱ የተሻለ ዳጊን ነው እየሆንክ ያለው።
በየቀኑ በየሰዓቱ የተሻለ ነው ዳጊ።
በጣም አሪፍ። ቀላል ነገር አይደለም። ብዙ ሰው የሚማርበት ታሪክ ነው እያወራኸኝ ያለው። እና ከዚህ በፊት የነበረንን ፕሮግራም አይተው ከሆነ አንዲት ቃል ኪዳን የምትባል ልጅ ቀርባ ነበር እና እነሱ ቤተሰብ ውስጥ ደግሞ ሶስት አጫጭር ልጆች ተወልደዋል እና በቴሌቪዥን ዳጊን ስናየው ለእኛ ጉልበት ይሰጠናል፣ ለእኛ ኃይል ይሰጠናል፣ ለካስ እዛም ላይ መድረስ ይቻላል የሚል ነገር ላይ ነው ስታወራን የነበረው። እና ራስህን አልፈው ራስህ ጋር ያሉትን ውጥረቶች፣ ለምን ከሌላው ሰው ተለየው፣ ለምን ሰውነቴ እንደዚህ የተለየ ሆነ፣ ለምን አሁንም አንዳንዴ አብረን እንኳን በምንሆንበት ሰዓት ሰዎች አላስፈላጊ የሆነ attention ሲሰጡ ራስህን defend የምታደርግበት መንገድ አለ። ኮስተር ብለህ ነገሮችን ሰዎችን የምትመልስበት መንገድ እኔ በጣም መወደው አካሄድ ነው። እና እስከ 7 ዓመትህ ቤተሰቦቹ ያንን ዋጋ መክፈላቸው of course ለዛሬው ዳጊ፣ አባትህንም በቅርብ አውቀዋለሁ እና ትልቅ አስተዋጽኦ እንዳደረገ ማወቅ ከባድ አይደለም። እናቴ አሁን በህይወት የለችም ብለኸኝ ነበረ ቅድም። እና አሁን አንተ ጋር ያሉ ጥያቄዎች ነበሩ። ትንሽ አደግ እያልክ ስትመጣ አይ ለምን እንዲህ ሆንኩ እያልክ ራስ የምታስጨንቀው ነገር ባለበት ሁኔታ እናትህን ስታጣ የነበረው moment እንዴት ነበረ? እስቲ እሱ ላይ የጨመረብህ ነገር ነበር ወይ?
እናቴ ስታርፍ እኔ 11 ዓመቴ ነበረ።
በጣም ከባድ ጊዜ ነው ደግሞ።
አዎ፣ እና ደግሞ ያለን attachment በጣም close ነበረ። እንደ ጓደኛ ነች፣ እንደ እናት ነች፣ እንደ እህት ነች እና የነበረን attachment ምን ከትምህርት ቤት ውጪ የቤት እመቤት አልነበረችም። መርካቶ እሷም ነጋዴ ነበረች ከአባቴ ጋር ንግድ ውስጥ ያለች ሴት ነበረች። በትምህርቷም የገፋች wise ሴት ነች። ቤተሰቦችም ትንሽ መማራቸው ይመስለኛል የጠቀመኝ። ይሄ ነገር የፈጣሪ ቁጣ ምናምናም ብለው አይደለም የተቀበሉት። በቃ it's gift ነው የተቀበሉት። ምክንያቱም በእኛ ቤት የለም እንደዚህ አይነት ሰው የለም። It's gift ብለው ነው የተቀበሉት። የአባትና እናቴ ጥንካሬ ሌላውን ቤተሰብ ላይ ተዛመተና ለእኔ power ሰጠኝ። እኔ በ11 ዓመት እናቴን፣ ወላጅ እናቴን በካንሰር ህመም ነው ያጣኋት። ልክ ሳጣት ይሁን ጨለማ ነው የሆነብኝ፣ ትልቅ ጨለማ። ቆይ የኔ ከዚህ በኋላ እጣ ፈንታዬ ምንድን ነው? ካየሽኝ እንደውም አሁን ከአባቴ ያለኝ ግንኙነት ትንሽ የጓደኛ አይነት ነገር ነው። ያኔ ግን አባቴ የነበረው አስተዳደግ ይሄ ቁጡ serious አስተዳደጉ ይሄ እንዴት ነው ቁጡ የሚባሉ ሰዎች አሉ አይደለም? ከነበረውም የበፊት የ military life ም በዛው የመጣ ነገር ስለሆነ ትንሽ ቤት ውስጥም serious እሱ መጣ ምናምን ተብሎ የሚፈራ ሰው ነበረ። እና አባቴ እንደዚህ አይነት ሰው ስለነበረ እኔ ደግሞ relax ማድረግ የምወድ ሰው ስለሆንኩኝ፣ ዘና ማለት የምወድ ሰው ስለሆንኩኝ እኔ በጣም ከባድ ነበር። ያ ከዛ በኋላ አንድ ላይ እየኖርን እንደ አዲስ ነው አባቴ meet ያደረኩት። ለእኔ በቃ አማራጭ አልነበረኝም። ሌሎች family ዎች ጋር መሄድም አልፈልግም። ትንሽ እህት አለችኝ። በቃ ለእኔ confuse ነው በጣም ነበረ በቃ የምጨነቅ የነበረው፣ ከባድ ነበረ ጊዜው።
ካለሷ ምን ልሆን ነው? እናቴ ናት ጠባቂም አበርቼም ሁሉ ነገሬም የሚለው ስሜት።
በቃ ከዛ በኋላ ራሴን መቻል የጀመርኩት ገላዬ መታጠብ፣ ጥፍሬ መቆረጥ፣ ይሄ እንደው silly የሚባሉ ነገሮች አንዳንድ ያቀብጥሽና አንዳንድ ወላጅ ሳታስቢው የሆነ ደረጃ ድረስ ትሄጃለሽ። ከዛ በኋላ ግን ሁሉም ነገር ላይ ላይ ሲወድቅ ከበደኝ ነገሮች ሁሉ። ብቻ ብዙ ነገሮች አሉና
Sorry ዳጊዬ።
ትንሽ ይከብዳል የነበረው moment ወደኋላ በጣም መለስሽኝ እና ትንሽ አንድ 2-3 አመታት እውነት ለመናገር ዳጊ የሆነ የሚያስጠላ
ህይወት ነው።
ህይወት ነበረ። ማለት ምንም ቤትሽ አሁን አንዳንዴ ቤትሽ የሆነ ተቸግረሽ የሆነ ነገር አለፍኩት ያለሽ ምንም ነገር እዚህ ሳይቸገር like ፍቅር ነበር ያጣሁት። ፍቅርን የሚባለውን ነገር በጣም አጥቼው ነበር። ያን የሚያክል ትልቅ ቤት ኦና ቤት dark ነበረ። በዛ ሰዓት ነበር More ራሴን ከራሴ ጋር ማውራት፣ ራሴን ማጽናናት፣ ራሴን ማጠንከር፣ ሌሎች ነገሮች ማድረግ፣ በቻልኩት አቅም መጽሐፍ አነባለሁ።
ማጠንከር፣
እሷ more ማንበብ ትወዳለች እና እሷ የምታነባቸው የነበሩት መጽሐፍ አነብ ነበረ። በቃ ሌሎች ቤተሰብ ጋር ምናምን መሄድም አልፈለግኩም። በቃ ጥቁር ልብስ ነው ምናምን፣ እኛ ቤት ነው በቃ ቲቪ የሚከፈተው ምናምን ምናምን። ሌሎቹ በጣም ሀዘኑን ጠንከር ስላደረጉት more ም አልሄድም ነበረ። በቃ እኔና እህቴ ሆነን በቃ እሁድ እሁድ weekend ላይ ከአባቴ ጋር የሆነ ሽርሽር ቦታ ወይ የሆነ ቦታ እንሄዳለን። Then በቃ ያሉት moment ኦች ትንሽ ከባድ ነበር። ከዛ በኋላ እያደግኩ ስመጣ ስፖርት ወዳለሁ። ጂም መግባት ጀመርኩኝ። ስፖርት መስራት ጀመርኩኝ። ትንሽ ከሰዎች ጋር ደግሞ ከሌሎች ሰዎች ጋር መቀላቀል ስጀምር፣ ሌሎች ሰዎችን meet ማድረግ ስጀምር ነገሮች እየቀለሉ እየቀለሉ መጡ። ሰዎችን ከቦታ ቦታ ሳገኝ፣ የተለያዩ ሰዎች meet ሳረግ፣ የተለያዩ ነገሮች ሳይ ምናምን ለካ ከኔም የባሰ አለ አልኩኝ። እኔ አንድ እንትን ውስጥ circle ውስጥ ተቀምጬ ነበርና ሌላ ነገር ስላላየው ነው ለእኔ ያ ነበር ዓለም የሚመስለኝ የነበረው። ለካ ከዚህም የባሰ ብዙ ነገሮች አሉ አልኩኝ። ከዛ ራሴ በራሴ ነው ማጠነክረው። Motivational speaking አልሰማም፣ ግን ራሴ ለራሴ motivational speaking ሰጠው ነበር ለራሴ። አንተ ማለት እኮ አንተ ምናምን እያልኩት ራሴን በራሴ ነበር ማጠነክረው። ከዛ ወደ movie ውስጥ ለመግባት በጣም ጣርኩኝ። ያው ትምህርቴ ጎን ለጎን እያስኬድኩኝ ጣርኩ፣ ብዙ ነገሮች ሞከርኩ። Almost ከልጅነቴ ጀምሮ አንድ 10 አመት አይሆንም ዳጊ እዚህ ሙያ ውስጥ ለመግባት የጣርኩት።
የምትወደው ነገር ስለሆነ።
አዎ፣ ብዙ በቃ ያው ሁሉም ሰው እንደሚለው እንደውልልሃለን ምናምን፣ በቃ ቀረጻ ምናምን እንደውልልን ምናምን እንደዚህ አይነት ነገሮች ነበሩና ሞክሬ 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 ያው
መጨረሻ ላይ ተሳካ።
ዘመን ድራማ ላይ በጓደኛዬ ትንሳኤ ብርሃን አማካኝነት join አረኩኝ። ስለ ሲም ካርድ ምናምን የሚባሉ ስሞቹ ምኑ ምኑ መጡ። እንግዲህ እያማረ ሄደ። ከዛ በኋላ ነገሮች እየተስተካከሉ መጡ።
አንተ ያሳለፍከውን ጊዜ በጣም ብዙዎቻችን ወላጅን ማጣት ከባድ ነገር ስለሆነ ስሜቱንም ስለማውቀው እንዲያውም አንተ በጣም ጠንካራ ነህ። ከዛ 11 አመት ማለት ገና teenager በጣም በቃ እድሜው በቃ ያ እድሜው እናት still የምታስፈልግህ እድሜ ላይ ነበርና ያንን ማለፍ ቀላል ነገር አይደለም። ሌላው ነገር ምንድን ነው? ከማንነትህ ጋር፣ ከቁመትህ ጋር፣ አጭር ከመሆንህ ጋር ተያይዞ የከበደህ moment የምታስታውሰው?
እውነት ለመናገር ከፍተኛ የራስ መተማመን ስሜት አለኝ፣ በጣም ከፍተኛ። እና ሰው እኔን የሚጎዳው በእንደዚህ አይነት word ይመስለዋል። እኔ ይሄን ነገር enjoy እያረኩበት ነው የማልፈው። አጭር፣ አንተ እንደዚህ፣ አንተ ምናምን፣ አንተ እንደዚህ ምናምን ስል በጣም ነው enjoy የማደርግበት። ለመሰለሽ እኔ አላማዬን እየኖርኩ ነው ያለሁት። እኔ ከዛሬ ጋር ነው የምታገለው። የፈለኩትን እያረኩ ነው ያለሁት። የፈለኩት ላይ ነው ያለሁት። የፈለኩትን እየሆንኩ ነው ያለሁት። ስታዩ ደግሞ እውነት ለመናገር 90% ኡ ዳጊ እራሱን ያላየ ሰው ነው የሚናገረኝ። ሁሌ የምላት ቃል አለች። አንዳንዱ ሸሚዙን አንዛፎ ቆልፎ እየሄደ አንገቱ እስኪበጠስ ድረስ ዞሮ ያህል እላለሁ። ልክ ነው። መጀመሪያ ራሳችንን ማየት አለብን። እንዲህ የተወለጋገደ ነገር ራሱን ሳያይ ወጥቶ ራሱን ምን እንደሆነ ሳያውቅ ራሱን መጀመሪያ ሳያስተካክል ሰው ላይ ጣቱ ለመቀሰር ይሞክራል ብዙሃኑ። እንደዚህ ብዬ እኮ ዳጊ ስል እኮ ሶስቱ እኔን ነው የሚያመለክተው። እኔ ማን ነኝ ዳጊ ላይ እንደዚህ ብዬ መቀሰር የምችለው? እኔ መጀመሪያ ከአንቺ የተሻልኩ መሆን አለብኝ። አንቺን ለመናገር፣ አንቺን ለመምከር፣ አንቺን ለመቆጣት ከአንቺ መብለጥ አለብኝ። ከአንቺ የተሻለ ሰው መሆን አለብኝ።
ስለዚህ እነዛን ከባድ ጊዜያቶች ቀለል አድርገህ ነው ያለፍካቸው።
እኔ አዎ ሰው አሁን ለምሳሌ አዎ family ሽ ላይ ቢመጣ እኔ ንዴቴን አፍንጭ ታውቂዋለሽ፣ አፍንጫዬ ላይ ነው ያለው ንዴቴ። አንዳንድ የማይሆኑ በጓደኞቼ ሲቀለድ አልወድም። ጓደኞቼን ሲናገሩ አልወድም። ቤተሰቦች ሲነካብኝ አልወድም። የማያስፈልግ የሀገር ላይ የሚቀለዱ ፌዞች ደስ አልወድም። እነዚያን ነገሮች ያናዱኛል። በተአምር ግን ዳጊን በቁመቱ ምክንያት ሰድቤ አበሳጨዋለሁ፣ አስከፋዋለሁ፣ ጎዳዋለሁ ካሉ ተሳስተዋል። እኔ በጣም ነው enjoy የማደርገው። እንደውም ደብሮኝ ከሆነ በጣም ነው የምስቀው። Enjoy ነው የማደርግበት።
እዛ ላይ ምንድን ነው ዳጊ፣ ይሄ አንተ የፈጠርከው ቁመት አይደለም። በቃ አሁን እኛ ማንም ሰው መወቀስ ያለበት በሰራው ነገር፣ የአእምሮም ጉዳይ ከሆነ፣ የስራም ጉዳይ፣ የሙያም ነገር ከሆነ እኛ በሰራነው ነገር ልንወቀስበት እንችላለን። ግን ፈጣሪ በሰጠህ ነገር ልትወቀስበት ወይም ሊሳቅብህ ወይም ስሞች ልትጠራበት አትችልምም አይገባምም።
I think ያንን አውቀኸዋል አንተ፣ በቃ አንተ ያልፈጠርከው ነገር ነው።
ብሔራችንን፣ ጾታችንን፣ ማንነታችንን፣ ቀለማችንን ከገሌ ቤተሰብ ልወለድ ከገሌ ቤተሰብ ልወለድ ብለን ፈልገን ጠይቀን አይደለም። መጣ ሆነ። ከራሴ ጋር ምንድን ነው ያልኩት? ዳጌ ይሄን ነገር ትቀይረዋለህ አልኩት። አልቀይረውም። ቀይረዋለሁ? አልቀይረውም። የሚሆን ነገር ነው አይደለም። So አመሰገንኩ ፈጣሪ። ጤነኛ ነኝ፣ በጣም ጤነኛ ነኝ፣ ሙሉ ጤነኛ ነኝ።
ጤነኛ ነህ፣ smart ነህ፣ ስራህን ትሰራለህ፣ አላማህን እያሳካህ ነው ያለው። በዛ ላይ ደግሞ ትዘንጣለህ፣ ዘናጭ ነህ። ሁሌ ነው የምንለው አይደለኛ? በየቀኑ አንተ ሳትዘንጥ ራስህን በቃ በደንብ ከጸጉር እስከ ሸሚዝ እስከ ሱሪ እስከ ልብስ እስከ ጫማ ጽድት ብለህ የምትወጣ ልጅ ነህ እና ደስ ይላል ያንን ማወቁ። አሁን ብዙዎቻችን እኮ ቁመቱን ተው እንዲሁ ነው በቃ ረጅም ሆንክ ሰው በቁመቱ አይደለም የሚለካው። እኛ ቁመታችን አይደለንም፣ እኛ ጸጉራችን አይደለንም፣ እኛ መልካችን አይደለንም፣ እኛ ከዛ በላይ ነን የሰው ልጅ። እና እንደዛም ሆኖ እኮ ሲበሳጭ የሚኖር ሰው አለ። ረጅም ቁመት ቢሆን ኖሮ እኮ አላም በቃ ዋናው ነገር ሰው በቃ ረጅም ሰው መቼም አይበሳጭም፣ ደስተኛ ሆኖ ነበር። ቁንጅና ቢሆንም ቆንጆ የምንለው ሰውም ሳይበሳጭ depress ሳይሆን ይኖር ነበረ። Success ብቻ ቢሆን ኖሮ እንደዛውና ነገሩን የማወቅ በትክክል በጥልቀት ነገሩ የመግባት ነገር ነው። እንደማየው ደግሞ አንተ ገብቶሃል።
ገባኝ። አሁን issue እንኳን ሲሆን አንዳንዴ ያስቀኛል። ገብቶሻል?
መሆንም
እንደዚህ አይነት ነገሮች አሁን ባህር ዳር አንዴ በስራ ሄጄ ነበርና በጣም ሰውየው ረጅም ነው። እሱ ደግሞ ረዝሞ life ኡ ተቸግሯል። ቢያንስ ከዛ በቃ ሳኩኝ። እኔ በሬ በጣም ነው enjoy ያደረኩት። እሱ ረዘመና በጣም ከአቅም በላይ ረዝሞ ህይወቱን መምራት እያቃተው ነው። ጫማ እያጠረው ምን እያለው ብዙ ነገር ልብስ እየቸገረው ምን እያለው እንደዚህ አይነትም ደግሞ አለ።
ሁሉም ሰው በያለበት የሆነ ችግር አለው። በቃ ስለዚህ ያንን understand አድርጎ ሰውን በውጫዊ በምናየው ነገር መለካቱ አግባብ አይመስለኝም። ሌላው ነገር እኛም ማናውቀው ስላንተ ብዙ ሰው የማያውቀው በየዕለቱ የምታደርገው routine አለ ወይ የሚያነቃቃ confidence ን more የሚጨምርልህ ከቤት ስትወጣ የምታደርገው ነገር አለ?
ሃይማኖቴ ላይ አለው። ጸሎት በጣም አደርጋለሁ። ሲከፋኝ በጣም ጸሎት አደርጋለሁ። ልክ የሆነ ነገር በቃ ይሄ መጥፎ አንዳንዴ ሰው ነሽ እና depression ውስጥ ትገቢያለሽ። ሰው ሊያስቀይምሽ ሊያስከፋሽ ይችላል። ወደ ስራም ልትሄጂ ትችያለሽ። በጣም ጸሎት አደርጋለሁ። መጽሐፍ ቅዱስ አለኝ። በጣም ሰነፍ ነኝ የማንበብ ምናምን፣ ግን በቃ ተንበርክኬ በራሴ አፍ ማለት ባለብኝ ነገር ከእግዚአብሔርን እንደዚህ እንደዚህ ቦታ እየሄድኩ ነው፣ አንተ ተከተለኝ ብዬ እወጣለሁ። በቃ ይሄ ሁሌ የማደርገው ነገር ነው። ጸሎት አደርጋለሁ። ሻወር ገብቼ ልብሴን ተኩሼ ምን ብዬ ምናምን ጽድት ብዬ ስወጣ ራሱ ያለኝ confidence ሌላ ነው። ንጹህ ነገር ወዳለሁ። ባለኝ ነገር ዘንጣለሁ፣ መዘነጥ ወዳለሁ። ማንኛውም ሰው እነዚህ የራሱን ንጽህና ጠብቆ የልብሱን ንጽህና ጠብቆ የሚመቸውን ከእሱ ጋር የሚስማማውን ከለበሰ ለእኔ ሁሉም ሰው ያ ሰው ዘናጭ ነው ማለት ነው። ግዴታ brand ስለለበሰ ምናምን አይደለም።
ተመልካቾቻችን ዛሬ ከዳጊ ጋር ስለ በራስ ስለመተማመን፣ ሰው ያሰበውን ግቡ ጋር ለመድረስ ምን ማድረግ እንዳለበት፣ በየትኛውም አይነት መሰናክል ውስጥ ብናልፍ ደግሞ ሁሉም ነገር እንደሚቻል እየተወያየን እንገኛለን። አብራችሁን ቆዩ።
ሰው እየዞረ ቢያይ አንተን ግን እንዳትዞር፣ አንተ መንገድን ብቻ ሂድ፣ ወደ አላማ ሂድ።
ጥያቄ ለዳጊ።
Acting ነበረ መስራት የምፈልገውና ልክ ስወዳደር ወይ audition ሲሄድ የሚፈልጉት shape ዋ የሚያምር ቀጫጫ ሴት ምናምን ነው እና ያ ነገር በጣም confidence ኤን እየገደለው እና እንዴት ነው confidence ኤን ማዳበር የምችለው?
ተመልሰናል። አብራችሁን ቆዩ። ያንን ከባድ ጊዜያቶች ስታሳልፍ ወይ ለምን ልዩ ሆኜ ተፈጠርኩ በምትልበት ሰዓት ይህን ነገር ማድረግ አልችልም፣ ለምሳሌ ፊልም መስራት፣ entertainment industry ውስጥ መግባት ትፈልግ ነበርና አልችልም ብለህ በቃ ተስፋ የቆረጥክባቸው ጊዜያቶች ነበሩ?
እሞክራለሁ ማለት ሰው ነሽ እኮ፣ አንዳንድ ነገሮች ከአቅምሽ በላይ ይሆናሉ። ዳይ ለምሳሌ እኔ አሁን ለመጀመሪያ ጊዜ አባቴ በታክሲ ሂድ ብሎ ብር ሰጥቶ ሲልከኝ እኔ ያው በቃ ሰው ምክንያቱም በመኪና በሾፌር እንቀሳቀስ ጠዋት መጥቶ ከቤት ሾፌር ይወስደኛል፣ ሾፌር ይመልሰኛል። እንደዚህ አይነት የለመድኩ ልጅ የሆነ ቀን ተነስ ሾፌሩ ወጣና ተባሮ ተነስ እንዲያደርሰኝ ስለው ታክሲ ይዘህ ሂድ እኔ አላደርስህም፣ ሂድና ታክሲ ይዘህ እኔ ቀኑ ሙሉ እጄ ሲያልበው ነው የዋለው። አብዛኛው እኮ ሊያወራሽ ሊቀርብሽ ብዙ ነገር ሊያደርግሽ ነው የሚፈልገው እና አንዳንዱ ደግሞ በቃ ተገርሞ ነው የሚያይሽ፣ ከየትኛው ፕላኔት የመጣ ሰው ነው ብሎ በቃ የሆነ አይነት ፍጥረት አድርጎ ነው የሚስልሽ። እና ያ እየለመድኩ ትንሽ ደግሞ እግሬ እያወጣው ወደ ፒያሳ ምናምን ከጓደኞቼ ጋር መዝናና movie ምናምን ለማየት፣ movie በጣም መስራት ስለምፈልግ movie አይ ነበር፣ ሲኒማ ገባ ነበር። ፒያሳ ስሄድ ሰው በቃ እንዲህ ነው በቃ። አባቴ ምን ብሎኛል ግን ከቤት ስወጣ፣ ሰው እየዞረ ቢያይህ አንተን ግን እንዳትዞር፣ አንተ መንገድን ብቻ ሂድ፣ ወደ አላማ ሂድ። ሰው ግን እየዞረ ያይሃል፣ ቆሞም ያይሃል። አንተ ግን ዞረ attention አትስጣቸው። አንተ ወደ ግብህ ወደ አላማ ሂድ ነበር ያለኝ። ይሄ ነገር አሁንም ይጠቅመኛል። አሁን እንደው እግዚአብሔር ይመስገን ጥሩ ዝና አለኝ፣ ሰዎች ይወዱኛል። እንደዛ ዞሮ አሁንም ዞሮ የሚያው እኮ አለ፣ ግን ደግሞ አድንቆሽ ደግሞ ፎቶ እንነሳ ደግሞ ብሎ በክብር ደግሞ ወዶሽ ይሄ ማንነትሽን ትቶ አንቺነትሽን ተቀብሎ ደግሞ ፎቶ እንነሳ አድናቂ ነኝ ወዳጅ ነኝ ምናምን ብለው ደግሞ ሲመጡ ደግሞ እንዴት እጅግ ደስ ይላል መሰለሽ።
በጣም።
የሆነ ነገር እየሰበርኩ እንደሆነ ነው የገባኝ። የሆነ ነገር እያሸነፍኩ እንደሆነ፣ ወደ ጎሌ እየሄድኩ እንደሆነ፣ መንገዴን እንዳልሳትኩ ነው የሚገባኝ።
አታጨበጭቡለት ታዲያ ለዚህ? በጣም ዳጊ፣ ላንተ ብቻ አይደለም፣ ላንተ ብቻ ሳይሆን ለሌሎችም ሰዎች ነው የምልህ። አጭር ሆኖ ለተፈጠረ ሰው ብቻ ሳይሆን ለሌሎችም ሰዎች ዳጊ ይህንን ማድረግ ከቻለ እኔ ለምንድን ነው የማልችለው የሚል ጥያቄ የሚጭር ነገር ነው የምታደርገው እና ትልቅ ነገር ነው። ህይወት ውስጥ በጣም ዋጋ የምትሰጠው፣ value የምትሰጠው ነገር ምንድን ነው?
እውነት ለመናገር አገሬን እወዳለሁ። ይሄ ማለት አልወድም። ብዙ specific ባሉት ነገሮች specific መግባት አልወድም። መጥፎ ነገር ሲመጣ ያናደኛል። ለሰዎች በጣም ዋጋ እሰጣለሁ። ምክንያቱም እኔም ሰው ነኝና ከሰው ተፈጥረሽ ለሰዎች ዋጋ እሰጣለሁ። ስራዬን አከብራለሁ። Then ቤተሰቤ።
ስለ ራሴ በጣም የምወደው quality ዎቼ ናቸው። በቃ እኔ ከራሴ ላይ የምወደው የምትላቸው ሶስት ነገሮች ንገረኝ።
እሺ፣ ይቅርታ እላለሁ። ለይቅርታ ያለኝን ቦታ በጣም ታውቂያለሽ።
እሺ።
ራሴን እወዳለሁ። አንድን ስራ ለምሳሌ ጀመርኩኝ፣ አረገዋለሁ አልኩኝ አይደለ? አስብበታለሁ፣ ከራሴ ጋር አወራበታለሁ። ያንን ነገር ግን እሺ ብዬ ከጀመርኩኝ ግብ ማድረግ አለብኝ። አበለዛ በጣም ነው በራሴ የምቃጠለው፣ በጣም ነው የምናደደው። የሆነ ነገር ሞክሬ ካልሆነልኝ እናደዳለሁ፣ ደስ አይለኝም።
ስለዚህ እስከ መጨረሻው ትሄድበታለህ።
በደንብ። አንድ ነገር ልንገርሽ፣ አባቴ ልጅ እያለሁ ነው ገና ከስንተኛ አምስተኛ ስድስተኛ ክፍል ተማሪ እያለሁ ነው መኪና ማሞቅ ምናምን ያስተምረኝ ነበር። ይሄ እንዲህ ነው የሚደረገው ምናምን። ከዛው የመኪና መለማመድ ፍቅሬ እየጨመረ ሄደ። እድሜ ደረሰና 18 ዓመት ከሞላኝ በኋላ መኪና ልለማመድ፣ ለምንድን ነው የማልለማመደው፣ መኪና ለምንድን ነው የማልነዳው ብዬ ወጣሁ ተነስቼ። ከዛ ኧረ አንተ እኮ አትችልም፣ አንተ እኮ አትሆንም። በቃ አበድኩ። ሁለት ሶስት ቦታዎች ሄድኩ፣ አንተ አትችልም አሉ። በቃ ተናደድኩ።
ለምንድን ነው አትችልም? ቦታው አደርስበትም?
አደርስ እሺ ያልኩኝ እና ቸርችል ጋር አንድ ቢሮ አለና የአካል ጉዳተኞች ምናምን እዛ ሂድ ብለው ሰዎች ሲጠቁሙኝ ሄድኩኝ። ከዛ አሉ disable የሆኑ ሰዎች አሉ ምናምን አየሁ ምናምን ገባሁ። ሰው ኃላፊውን ማናገር ጀመርኩኝ። መኪና መንዳት ፈልጌ ነበርና ፍቃድ ፈልጌ ነው አልኩት። መኪና የማስገባት አቅሙ አለኝ፣ ፍላጎቱ አለኝ፣ ግን እንዳልማር እንደዚህ እንደዚህ እየተባልኩ ነው። በ duty free መኪና ማስገባት ፈልጋለሁ። ከዛ ሰውየው ሳቀብኝ። ብድግ አለ ረጅም ነው። ስማ አለኝ፣ እግሩ እንደዚህ እያደረገ ያለው ህግ ያለው ቢሮክራሲ እንኳን ለአንተ ሳይሆን ለእኔም አይሆንም። ህጉ ቃል በቃል ይተግበር፣ ህጉ ቃል በቃል እንደዚህ ይደረግ ተብሎ የተደረገው ነገሮች አብዛኛዎቹን እየጎዳ ነው። የሆኑ ሰዎችን ባላስፈላጊ ጊዜ ጠቀመና ሌሎች ሰዎች በህገ ወጥ መንገድ ያንን ነገር ተጠቀሙበትና አሁን ህጉ ቃል በቃል ይተርጎም ሲባል አይሆንም ተባለ። እሺ እኔስ ምን ልሁን አልኩት። እኔ መኪና መንዳት እየፈለግኩ አቅሙ እያለኝ በቃ እዛ ጋር block አረገ፣ ተዘጋ። ሰውየው ምንም እዛ
በአካል በ duty free ለማስገባት
duty free ለማስገባት ለእኔ የሚሆን መኪና ለማስገባት ብዬ በቃ ሰውየው እዛ ጋር ዘጋ። የበላይ አካላት ችግር ነው፣ መልስ ልሰጥ አልችልም አለኝ። እና ይሄ ነገር በጣም ነው ያናደደኝ። ሌላ ነገር ደግሞ መናገር የምፈልጋቸው ነገሮች ነው። ዳጊ ሆቴል ላይ ስንገባ እኔም ባይመለከትም ግን ሌሎችን ይመለከታል ብዬ ስለማስብ ነው እና ስለምናደድ ነው። የዊልቸር መግቢያዎች አሉ።
ግዴታ ሆቴሉን ሲሰራው የጤና ጥበቃ ይሁን ይህን የሚመለከተው አካል ያንን ነገር ማካተት አለበት። ግን በስርዓት እየተሰራ አይደለም። አንዳንዱ ሰውን ዘቅዝቆ ነው የሚደፋው። ግዴታ እኮ ስለተባለ አይደለም። ለምን ለሌሎች ሳናስብም ሬስቶራንቶች፣ ሆቴሎች፣ ካፍቴሪያዎች ለእንደዚህ አይነት ሰዎች ለምንድን ነው access ኡን የማንፈጥርላቸው?
ሁሉንም ሰዎች አካታች የሆነ system ያስፈልጋል።
ትክክል። እነዚህ ነገሮች ያስፈልጋሉ። እኔ ለሌሎችም ድምጽ መሆን እፈልጋለሁ። ብዙ የሚቸገሩ ሰዎች አያለሁ። የመንገድ መብራቶች፣ የተለያዩ የምንጠቀምባቸው መገልገያ ማሽኖች፣ ብዙ ነገሮች አይነ ስውራንም በዊልቸር የሚሄዱንም ብዙ አካል ጉዳተኞችን ያካተተ መሆን አለበት። አንድ ሰው ሆቴል ወይም የሆነ ሬስቶራንት የሆነ የህዝብ መገልገያ ነገር ሲጀምር ለእንደኛ አይነት ሰው ብቻ ሳይሆን፣ ቆሞ ለሚሄድ ሰው ብቻ ሳይሆን ለሌሎችም ለብዙ አማራጭ ማድረግ አለባቸው። ብዙ አይነት መገልገያ ማቅረብ አለባቸው ብዬ አስባለሁ።
በቅርብ ጊዜ ነው ህጎቹ በትክክል መውጣት የጀመሩት። ማየት ለማይችሉ፣ ለተሳናቸው እንደዚህ መንገድ ላይ እንደዚህ ድምጽ ያስፈልጋል። Even elevator lift ውስጥ ራሱ የትኛውን floor መጫን እንዳለባቸው በድምጽ እንዲመጣላቸው የመሳሰሉት ነገሮች አሁን በቅርብ ጊዜ የተጀመሩ practice ኦች ስለሆኑ ጊዜ ይፈጃል። አዎ ይፈጃል። ግን እዛ ላይ መደረስ ግዴታ አለበት፣ በትክክል አለበት ብዬ እኔም አምናለሁ። ህይወት ውስጥ ትልቁ grateful የሆንክበት ወይም አመስጋኝ የሆንክበት ነገር ምንድን ነው? ዋነኛው ነገር።
ትንሽ ትከብዳለች ጥያቄዋ። ያው ታመሰግኛለሽ፣ ስለተደረገልሽ እኮ ምንም አይነት ነገር ታመሰግኛለሽ። ግን በጣም ማመስገን የምፈልጋቸው ብዙ ሰዎች አሉ ከተፈቀደልኝ። በመጀመሪያ በህይወት የለም፣ ነፍሱን ይማረው፣ መስፍን ጌታቸው የዘመን ድራማ ደራሲ እና ዳይሬክተር። እሱ በጣም በህይወቴ ትልቅ ትልቅ ቦታ አለው። እኔ እዚህ ለመድረስ ብዙ ነገር ሞክሯል። አምኖብኝ ገና የመጀመሪያ ቀን ነው ጓደኛዬ ትንሳኤ ለ audition ብሎ ወስደውኝ የመጀመሪያ ቀን ነው እንድተውን እዛው script ጽፎ አይቶኝ እንድተውን ያደረገኝ። ከዛ ሁላ ልፋት አንዳንዴ በትንሽ ደቂቃ ውስጥ ሁሉ ነገር ይከፋፈታል እና በቃ ለሁሉም ቀን አለው ብዬ ፈጣሪንም የዛን ቀን እንዳመሰግን ያደረገኝ። ሲም ካርድ የሚለውን ስም እንዴት አልጠየቅሽኝም እስካሁን? እንዴት ወጣ ያላልሽኝ?
እሺ ንገረን፣ እንዴት ወጣል? ጥሩ ሀሳብ ነው ያነሳ።
አዎ፣ ማንም በለው ከዛ ሁሌ እነሱ ራሱ ጥሩ አመለካከት ስላላቸው የማመሰግናቸው ነገር ሁሌ short peoples comedy ብቻ ነው የሚፈለጉት። እኛ ሀገር ብቻ ሳይሆን ሌሎች አለማት ላይ ራሱ more የሚያናደኝ የሚተገበረው ነገር ለምንድነው short people ኦች ቁም ነገርን ገጸ ባህሪ የማይተውኑት? ከኮሜዲ ለምንድነው የማናስወጣቸው? አዎ ለኮሜዲ ቅርብ ነው። እነሱ ላይ ምንም ነገር ኮሜዲ ብታለብሻቸው fit ያደርጋል። ግን ቁም ነገርም ቢለብሱ ለእነሱ በደንብ አውጥተው መናገር ይችላሉ፣ ማሳየት ይችላሉ።
የሚኖሩት ነገር ነው ህይወታቸው ውስጥ።
ትክክል። ምክንያቱም life ኣቸው እኮ ኮሜዲ አይደለም እኮ፣ life ኣቸው እኮ tragedy እኮ ከባድ እኮ ነው። ግን ማንም በለው ከዛ እስኪ አምስት እኮ ስልክ ቢኖረን እኮ ሲም ካርድ ከሌለን እኮ useless ነው ተባለ። ከዛ አንድ አወቀ የሚባል አለ። እሱ አሁን የኔ ማኔጀር ነው፣ አወቀ ጣሰው ይባላል። እሱ ሲም ካርድ ብሎ ሰየመኝ። ይኸው በአሁን እስካሁን ያ ሲም ካርድ ከኔ ጋር ይኸው።
ብዙ ሰው ሲም ካርድ ነው የሚለው አሁን።
አዎ፣ ግን የትኛው እንደሆነ አልታወቀም። Micro ይሁን የትኛው እንደሆነ የተቆረጠችው ይሁን አልታወቀም። አዎ፣ ግን በየቦታው ገብቶ ግን ኔትወርክን የሚያቀጣጥል ሰው ነው።
በቃ ስለዚህ አስፈላጊ ነገር ነው ሲም ካርድ። በህይወት ትልቁ የምታመሰግነው ነገር ምንድን ነው? ከሰዎችም ባሻገር።
በመጀመሪያ ላመሰግን የምፈልገው ፈጣሪ ነው። እኔን እንደዚህ አድርገው ውብ አድርገው ሰርቶኝ ብሩህ አእምሮ የሰጠኝን ፈጣሪን በጣም ነው የማመሰግነው። በመቀጠል ደግሞ እንደዚህ አይነትን confidence እንዲኖረኝ ላደረገች በጣም ለቆንጆዋ፣ ለውቧ፣ በጣም ለምወዳት ለእናቴ፣ እሷን ይማረው፣ እሷም እናቴን በጣም አመሰግናለሁ። አባቴንም እጅግ በጣም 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 አመሰግናለሁ። እንጀራ እናት አለችኝ። እንጀራ እናት ሲባል by the way ስሙን አንወደውም፣ ግን የእናት ምትክ የሆነች ጥሩ መልካም ሴት ጥሩ እናት አለችኝ። ናዝራዊት ሰለሞን ትባላለች። እሷን በጣም አመሰግናታለሁ። እና አንድ መወዳት ትንሽ ሚጢጥዬ እህት አለችኝ ሰመራ፣ እሷም የኔ የጀርባዬ ነች። እና ጓደኞቼ፣ ስራ ላይ ያሉ የስራ ባልደረቦቼ፣ እርስዎንም በጣም ነው የማመሰግነው።
Okay ዳጊዬ፣ ትልቁ ህልሜ ግቤ ይሄ ነው። በቃ መጨረሻ ላይ ሁሉ የምለፋው የምሰራው እነዚህ መንገዶች ሁሉ እንዲወስዱኝ የምፈልገው ነገር ወደዚህ ቦታ ነው የምትለውን ነገር እስቲ ንገረኝ።
ስራዬ ላይ በጣም ትልቅ ደረጃ መድረስ እፈልጋለሁ። ትላልቅ አፍ የሚያስይዙ ፊልሞችን መስራት እፈልጋለሁ። ትላልቅ award ኦችን ከኢትዮጵያ አልፌ በቃ በዓለም አቀፍ ደረጃ መታወቅን እፈልጋለሁ። እውቅናውን እፈልገዋለሁ። ያንን እውቅና ደግሞ ወደ ሀገሬ መመንዘር እፈልጋለሁ። ለሌሎች ድምጽ መሆን እፈልጋለሁ። መናገር የሚፈልጉትን ለሌሎች አርአያ መሆን እፈልጋለሁ። ለእነሱ ጉልበት መሆን እፈልጋለሁ። የኔ life ዳጊ እንደዚህ በቀላል እንደው በ interview እንኳን እንትን የሚባል አይደለም። አሁን እንደው interview ስለሆነ ከላይ ከላይ እናወራዋለን እንጂ deeply ብንገባ ኖሮ እጅግ በጣም ከባባድ ነገሮችን ነው በየቀኑ struggle ኡን ማሳልፈው እና ያንን struggle እኔ አልፌዋለሁ፣ እግዚአብሔር ይመስገን። አሁንም ግን አሉ struggle ኦችን አልፋቸዋለሁ፣ በጣም በእርግጠኛ ነኝ። ሌሎቹ ግን ያንን struggle እንዳያዩት ነው የምፈልገው። በቃ በእኔ በቅቶ ሌሎቹ ግን የተመቻቸ ነገር እኔ ድምፅ ሆኜላቸው ተሰሚነት ተገኝቶ ከመንግስትም ሆነ ከተለያዩ ተቋማት የተለያዩ ድጋፍና አገልግሎቶች አግኝተው እኔ እንዳልተቸገር። እኔ አሁን አንዳንድ ነገሮች እቸገራለሁ። ማለት ነገር ነው የምቸገረው። ከልብስ አሁን ታውቂዋለሽ፣ ከልብስ አኳያ እንኳን ስንትና ስንት ነገር ነው የምቸገረው። ውድ ነው የምገዛቸው ልብሶች። ወደ fun ኡ ደግሞ ስቀይርልሽ ወደ አሁን በእኔ size ቡቲክ ብትገቢ ስፓይደርማን እና ባትማን ነው የምታገኝ። ያንን ደግሞ በእኔ እድሜ ደግሞ ማድረግ ከባድ ነው። እንደዚህ አይነት ልብስ ደግሞ ለመግዛት ውጭ ሀገር ማስገዛት ያስፈልጋል። ገንዘቧም ትንሽ ትቆነጥጣለች፣ ቀላል አይደለችም። እነዚህ አይነት ነገሮች ከባድ ናቸው። እንደኔ ደግሞ መልበስና መዘነጥ ደግሞ የሚወድ ሰው አምሮቱ ብዙ ነው።
በጣም።
አምሮቱ ብዙ ነው እና እነዚህ ነገሮች ማስተካከል እፈልጋለሁ። እናደዳለሁ። አሁን አንዳንድ ጫማዎች ጠይቃለሁ። ለምን ልክ አይና size የላቸውም፣ ለምን ደግሞ አታመጡት እላቸዋለሁ። ብዙ ሰው አለ፣ ብዙ ሰው ይፈልጋል። ብዙ ነገሮች አሉ መስተካከል ያለባቸው። እንደው ልብሱ ላይ እንደው ትንሽ መጣን እንጂ ሌላ ብዙ መስተካከል ያለባቸው መሰረታዊ የሆኑ ለህይወት አስፈላጊ የሆኑ ነገሮች አሉ። ለነዛ ልጆች ተስተካክሎላቸው ቤታቸው ድምጽ ያፈሩ ስንት እኮ ስንት ችሎታ ያላቸው ልጆች አሉ እኮ፣ በየቤታቸው ስንት አቅም ያላቸው ልጆች አሉ። ብዙ ነገር መስራት የሚችሉ፣ ብዙ ነገር መለወጥ የሚችሉ፣ ከእኔ የበለጡ፣ ግን እንትን ነው በቃ ይሄ Confidence የላቸውም።
Confidence።
አንድ ነገር መናገር የምፈልገው ደግሞ ማንኛውም ሰው confidence አለው። እዚህ ውስጥ ያለ ሰው አለው confidence፣ ግን አውጥቶ መጠቀሙን ነው ያቃተው። እንዴት ማውጣት እንዳለበት ከራስ ጋር ተነጋገር ሁሌ።
እስቲ ስለሱ ምን ትላለህ? በራስ መተማመን ወይም confidence የሚለው ነገር እንዲኖረን ምን ማድረግ አለብን?
አዎ፣ ሁላችሁ ዳጊ አንቺ ጋር ማአት confidence አለ፣ አውቀዋለሁ፣ እኔ በጣም አውቀዋለሁ። ግን more አለ እኔ ጋር ከአቅሜ በላይ የሆነ confidence አለ። ለዚህ ነው ብዙ ነገሮችን የምሞክረው፣ ላይሳኩ የቻሉ ነገሮች የሚሳኩት ብዙ አቅም ስላለኝ፣ እኔ ጋር ማአት ነገር ስላለ ነው። ምንም ከሰማይ በታች ምንም አዲስ ነገር የለም። ሰው አየኝ፣ ሰው እንደዚህ አለኝ፣ ለሰው ነው፣ ለራስ ነው የምትኖረው። ለራሳችሁ ነው የምትኖሩት። ለማንም አይደለም የምትኖሩት። ለሰው አይደለም የምትኖሩት። አንተ የምትበላው ምግብ አይደለም እሱ የሚበላው። አንተ ስለጎረስክ፣ አንተ ጠገብክ እሱ ጠገበ ማለት አይደለም። አንተ ራበ እሱ ራበ ማለት አይደለም። Everything የምናደርገው ለራሳችን ነው። ለራስ ነው መኖር ያለብን፣ ለራስ ነው መስራት ያለብን፣ ለራስ ነው መጣር ያለብን። አለ ውስጥ ሁልሽም አንተም አንቺም ሁላችሁም confidence አላችሁ ውስጣችሁ፣ ግን አውጥታችሁ ተጠቀሙበት። ከራሳችሁ ጋር መስታወት ጋር ቁሙና አውሩ። እኔ ገሌ እንደዚህ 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 ነኝ ብለህ አውራ። እኔ ገሌ እንደዚህ እንደዚህ ነኝ ብለህ ውስጥ ያለውን ነገር አውራ። ምንድን ነው ጉድለቴ? ለምንድን ነው ይሄን ነገር ማላስተካክለው? ምንድን ነው ያለኝ ችግር? ችግርህን አውራው፣ አትፍራው ችግርህን። በቃ አይናፋር ከሆንክ እየው ራስህን። እህትህን አቁመህ አውራት፣ አይን አይኗን እያየ። እኔ በጣም ትልቅ ችግር የነበረብኝ ሰው ሲያወራኝ አይን ማየት ፈራ ነበር። ሰው ሲያወራኝ ቁም እኔ አዳምጣለሁ፣ ግን ሳዳምጥ ግን ሰው ይናደድብኝ ነበር። እንዲህ ብዬ ነበር የምሰማው። ምክንያቱም ያንን ነገር እየሳልኩት ስለምሰማ ብዙ ጊዜ አእምሮ እየሳለ ነው ብዙ ጊዜ ሰው ወሬ ሲያወራልኝ የምቀበለው እና በስንት መከራ ነው ይህን ነገር ያስተካከልኩት። አይን እያየው ማውራት የጀመርኩት። አይናችሁን ሰው እያያችሁ ማውራት ልመዱ፣ ሞክሩ።
ድፈሩ። ምንም ነገር የማይቻል የለም። አንቺ ልብሽ በንጹህ ከሄደ፣ positive ልብሽ፣ positive energy ውስጥሽ ካለ
ማይቻል ነገር የለም።
ትችየዋለሽ፣ በደንብ ታረጊዋለሽ።
ተመልካቾቻችን፣ ዛሬ ከዳጊ ጋር ስለ በራስ ስለመተማመን፣ ሰው ያሰበውን ግቡ ጋር ለመድረስ ምን ማድረግ እንዳለበት፣ በየትኛውም አይነት መሰናክል ውስጥ ብናልፍ ደግሞ ሁሉም ነገር እንደሚቻል እየተወያየን እንገኛለን። አብራችሁን ቆዩ።
ጥያቄ ለዳጊ።
በዛሬው ጥያቄ ለዳጊ በሚለው ፕሮግራማችን ላይ ከተመልካቾች ጥያቄዎችን እንቀበልና መልስላችኋለሁ። አብራችሁን ቆዩ። የመጀመሪያው ጥያቄ።
እሺ፣ ሰላም።
ሰላም።
እድሉን ስለሰጠሽኝ አመሰግናለሁ።
እኔም በጣም አመሰግናለሁ።
ራሴን introduce ሳደርግ ሞዴል ናሆም ቢኒያም እባላለሁ። ከኒውሃ Modeling School ነው የመጣሁት። አሁን ልጠይቅሽ የምፈልገው ጥያቄ ብዙ ወጣቶችን የሚቀይር ጥያቄ ነው። ብዙ ወጣቶች ቤታቸው ተቀምጠው እንዳንቺ መሆን የሚፈልጉ፣ እንዳንቺ ማድረግ የሚፈልጉ ግን የተደበቁ ብዙ ወጣቶችን የሚያወጣ ጥያቄ ነው። ፕሮግራሞችሽን እከታተላለሁ፣ ኢንስታግራም ላይ አይልሻለሁ እና self confidence ሽን በዚህ አጋጣሚ በጣም ነው የማደንቀው።
አመሰግናለሁ።
እና ይህን self confidence እንዴት ነው ያዳበርሽው? ለወጣቶች እስቲ እንዴት ነው ይህንን self confidence አዳብረን የሚመጡብን ነገሮችን እንዴት ነው የምንቋቋመው የምንችለው?
እንዲሁ የመጣ አይደለም። ዝም ብሎ ተወልደን ወዲያውኑ በራሴ እተማመናለሁ የምንለው ነገር አይደለም። ሁሉም ነገር ስራ ይፈልጋል። ሴት ስትሆን ደግሞ ራስህን ማወቅ፣ ለራስህ ዋጋ መስጠት፣ እኔ እኮ ምንም ነገር እችላለሁ፣ እኔ ቆንጆ ነኝ፣ እኔ smart ነኝ፣ እኔ ጎበዝ ነኝ የሚለውን እኔ አባቴ ነው ያስተማረኝ። ከልጅነቴ ከህፃንነቴ ጀምሮ አንቺ ልዕልት ነሽ፣ አንቺ ንግስት ነሽ፣ አንቺ ማትችይው ነገር የለም የሚል አባት ነው ያሳደገኝ፣ አስተማሪ አባት። እና እያደግኩም ስመጣ ነገሮችን መስራት፣ ነገሮችን ማድረግ፣ ምንም ነገር የምፈልገውን ነገር ለማድረግ አልፈራም፣ እሞክረዋለሁ እንጂ ሞክሬው ባይሳካ የሚል ሀሳብ አይምሮዬ ውስጥ አይፈጠርም። በቃ እሞክረዋለሁ፣ fail ካረገ እንደገና እሞክረዋለሁ፣ አሁንም ባይሳካ እንኳን እንደገና እሞክረዋለሁ። እና ያ ነገር በመጀመሪያው ሙከራ ባይሳካም እንደሚሳካልኝ እርግጠኛ ስለሆንኩኝና ያደግኩበትን መንገድ ስለነበረ በራስ መተማመኔን ጨምሮታል። የምፈልገው ነገር ውስጥ እገባለሁ። ሰው ለሌላም ሰዎች፣ ለሌሎቻችሁም አሁን እንደምትለው አሉ እውቀቱ፣ መልኩ፣ ቁንጅናው፣ ችሎታው ያላቸው ግን በራስ መተማመኑ የሌላቸው ልጆች ግን ይቻላል። ሰው ሆነን ስንፈጠር ለምክንያት ነው የመጣነው ወደዚህ ምድር። ያ ማለት ደግሞ በራሳችን መተማመን የሚያስችል የታመቀ አቅም ውስጣችን ውስጥ አለ ብዬ አስባለሁ። እና አንተም ጋር፣ እኔም ጋር፣ እሷም ጋር፣ ሁላችንም ጋር ያለ ነገር ነው። ያንን ማውጣት እንችላለን። ሰው የሚለንን፣ ሰው የሚተቸንን፣ አትችይም፣ አትችልም፣ አንተ እንዲህ ነህ የሚለንን መስማት ሳይሆን እኔ እችላለሁ፣ እኔ ትልቅ ነኝ፣ እኔ ውስጤ ትልቅ ሀሳቦች አሉ፣ smart ሰው ነኝ፣ ያሰብኩበት መድረስ እችላለሁ የሚለውን ነገር በተደጋጋሚ ለራሳችን ከነገርነው እዛ ላይ መድረስ ይቻላል ብዬ አስባለሁ።
አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ ሳሮን አይምሮ ይባላል። ጠይቅሽ የምፈልገው ጥያቄ ልክ ክብደቴ እየጨመረ ሲመጣ ጓደኞቼ፣ በዙሪያ ያሉ ሰዎች ለኔ የሚሰጡት አመለካከትና የሚናገሩኝ ነገሮች አሉ እና confidence ያላት ሴት መሆን ብፈልግም ያ ነገር confidence ኤን እየገደለው ነው። እንደ ቀልድ ቢሆንም፣ እንደ ጨዋታ አንቺ ይሄን ማድረግ አትችይም፣ እንደዚህ ልብስ መልበስ አትችይም በተባልኩኝ ቁጥር confidence ኤን እየገደለው እየመጣ ነው። እና acting ነበረ መስራት የምፈልገው እና ልክ ስወዳደር ወይ audition ሲሄድ የሚፈልጉት shape ዋ የሚያምር ቀጫጫ ሴት ምናምን ነው እና ያ ነገር በጣም confidence ኤን እየገደለው እና እንዴት ነው confidence ኤን ማዳበር የምችለው? እሱን እንድመልሽልኝ እፈልጋለሁ።
በመጀመሪያ ወፍራም አይደለሽም። እኔ ወፍራም ሳሮን አትታየኝም። ወፍራም ነው የምትታያችሁ ለእናንተ? በፍጹም ወፍራም አይደለሽም። ላይምሮሽ ወፍራም ነኝ የሚለውን ነገር አትንገሪው። በመቀጠል ግን ይሄ acting ላይ ሲኬድ ይሄ የተለመደው አለ። በቃ ቀጭን ሴት ወገቧ ቀጭን፣ ቁመቷ ረጅም፣ አንገቷ ረጅም እየተባለ ለብዙ ዘመናት የመጣ society ውስጥ ይዘነው የመጣ ነው ነገር አለ። ግን እነሱ ትክክል አይደሉም። እነሱ ትክክል ናቸው ብለሽ ስታምኚ ነው ሳሮንን የምታጫት። አሁንም እያጣኋት ነው ስላልሽኝ ማለት ነው። ሰው ወፍራም ነሽ ስላለሽ፣ ሰው ቆንጆ አይደለሽም፣ ሰው ይሄን መልበስ አትችይም፣ በጨዋታም በሳቅም ራሱ የሚልሽን ሰው መስማት የለብሽም። ሳሮን ለራስሽ ክብደት መቀነስ እፈልጋለሁ፣ እሱ ሌላ ጥያቄ ነው። ክብደቴ እንዴት መቀነስ አለብኝ? ስፖርት ልስራ፣ አመጋገቤ ላስተካክል፣ ዛሬ 60 ኪሎ ከሆንኩኝ 53 ነው መሆን የምፈልገው የሚሉ የራስሽ ግብና አላማዎች ካሉሽ ያንን ማድረግ ትችላለሽ። ማንም ሰው ይችላል። ሰው ስፖርት ከሰራ፣ አመጋገቡን ካስተካከለ የማይቀንስበትና የሚፈልገው ክብደት ላይ መድረስ የማይችልበት ምክንያት የለም። ግን Acting ለመስራት ግን መቅጠን አለብኝ ብለሽ ካሰብሽ ልክ አይደለም። በሰለጠነውም ዓለም በእኛም ዓለም የሚካሄድ ነገር ነው። ሰው በራሱ ለራሱ ያለውን ዋጋ የሚያሳጣ ነገር። ትወና እኮ ማለት የእውነተኛው ዓለም ነጸብራቅ ነው አይደል? እውነተኛው ዓለም ውስጥ ደግሞ ወፍራም ሰዎች አሉ፣ ቀጭን ሰዎች አሉ፣ አጭር ሰዎች አሉ፣ ረጅም ሰዎች አሉ። ስለዚህ ሳሮን ራሷን መሆን ትችላለች በዚሁ ባለሽበት ክብደት። ሲጀመር እኔ እንደዛ አይነት ውፍረት እየታየኝ አይደለም አለኝ ብለሽ ካመንሽ ደግሞ መቀነስ የምትችባቸው ብዙ መንገዶች አሉ። ወጣት ነሽ፣ ለራስሽ ኃላፊነት ተሰምቶሽ ለራስሽ ስትይ፣ ለምን ወደፊት እየወፈርሽ ከሄድሽ ከዚህ በኋላ የጤና ችግር ሊያመጣ ይችላል፣ እንደ ልብ መንቀሳቀስ ላይኖር ይችላልና ያንን ለማስተካከል ለራስሽ ብለሽ ለሳሮን ብለሽ የምታደርጊው ነገር ብቻ አንቺ ከፈለግሽው እንጂ እዛ ጋር የተቀመጠ agent፣ እዛ ጋር የተቀመጠ ፕሮዲውሰር ወይም ዳይሬክተር አንቺ ቀጭን አይደለሽም ስላለሽ አይደለም፣ ስለማይታየኝ ነው። እኔ አሁን አንቺ የምትይኝ ውፍረት ስለማይታየኝ። እና በራስ መተማመን ደግሞ በውፍረት አይደለም፣ በመልክ አይደለም፣ በጠይምነት፣ በቀይነት፣ በጸጉር ለስላሳ፣ በጸጉር ረጅም፣ በጸጉር አጭር አይደለም። ሰው በመሆን ብቻ፣ ሰው ሆነን በመፈጠራችን ብቻ ሁላችንም እኩል ያደርገናል። ሰውነት በራሱ የተቀደሰ ነገር ስለሆነ፣ መልካም ነገር ስለሆነ ሰው በመሆንሽ ብቻ ሳሮንን ሆነሽ፣ ሳሮንን የሚመስል እኮ ሌላ ሰው የለም። በቃ በአንቺ ክብደት፣ በአንቺ መልክ፣ በአንቺ ጸጉር፣ በአንቺ አመለካከት፣ በአንቺ ፍላጎት፣ በአንቺ hobby በቃ ሳሮንን የሚመስል ሌላ ሰው የለም። እኔ ሳሮንን መሆን አልችልም። ማናችንም እዚህ ውስጥ ያለነው ሰው አንቺን መሆን አንችልም። ሌላው ሰው እኔን መሆን እንደማይችለው ሁሉ ያ ለየት ተደርገሽ ሳሮን ተብለሽ መፈጠርሽ በራሱ ትልቅ ክብርና ትልቅነት ስለሆነ በዛ ትልቅ confidence፣ በራስ መተማመን ይሰማል። እንደ እኔ አይነት ሌላ ማንም ሰው እዚህ ምድር ላይ የለም። ስለዚህ እኔ ማን ነኝ? እኔ ሳሮን ነኝ። በሳሮንነቴ እኮራለሁ። ሳሮንን አከብራታለሁ። ሳሮንን እወዳታለሁ። ለምን ይሄ complain የሚደረግበት ሰውነትሽ እኮ ነው ይዞሽ የሚንቀሳቀስ አይደል እንዴ? ይሄ ውፍረት የምንለው ነገር አይደል እዚህ ድረስ፣ እዚህ ስቱዲዮ ድረስ ያመጣሽ? ይሄ እግር፣ ይሄ እጅ፣ ይሄ ሰውነት፣ ይሄ ሁሉ ነገርሽ ለዚህ ነው የተሰራው። ስለዚህ ሳሮን እንደሌላዋ ቀጭን መሆን አይጠበቅባትም። ሳሮን እች ከሆነች እች ናት። መቅጠን ፈልጋለሁ ከሆነ እሱ ሌላ ፕላን ነው፣ ሰርተሽ የምታመጪው ነገር ነው። ስለዚህ ማንም የሚልሽን ነገር አትስሚ። አንቺ ለራስሽ ፈጣሪ በልክሽ የፈጠረሽ ሴት ነሽ። ያንን ነገር እንዲያውም ማጣጣል ማራከስ ነው የሚሆነው። እኔ በቂ አይደለሁም፣ እኔ አፍራለሁ፣ እኔ ቆንጆ አይደለሁም የሚለውን ነገር ሰው ከራስሽ ጋር everyday አውሪበት። በቃ ሳሮንን አዋሪያት፣ ንገሪያት፣ አንቺ እኮ ቆንጆ ነሽ፣ አንቺ እኮ ውብ ነሽ፣ ምን ይወጣልሻል? ደግሞ በጣም ቆንጆዬ ልጅ ነሽ፣ በጣም ታምሪያለሽ። እሺ፣ እንደሱ ካደረግን ምንም ነገር ይቻላል ማለት ነው። Thank you ሳሮን፣ በጣም ነው የማመሰግናችሁ። በጣም aspire የምታደርጉ፣ በቃ ደስ የምትሉ፣ ፕላን ያላችሁ፣ በቃ መሆን የሚፈልጉትን ማወቅ በራሱ እኮ አይቻልም። ብዙ ሰው እኮ መሆን የሚፈልገውን አላወቀም። ብዙ ሰው መስራት የሚፈልገውን አያውቀውም። ለዛ ነው ብዙዎቻችን የምንዋዥቀው። ግን ፕላንን ማወቅ፣ እኔ እንዲህ ነው፣ ይሄንን ሙያ ላይ ነው መኖር መስራት የምፈልገው ብሎ ያንን ነገር ላይ የደረሰ ሰው ያንን ነገር ማድረግም አያቅተውም። የምትፈልጉትን አውቃችኋል። ሁላችሁም የተማራችሁ ደግሞ በዩኒቨርሲቲ level እየተማራችሁ ያላችሁ ልጆች፣ የጨረሳችሁ ልጆች ናችሁና የምታስቡትን ነገር ለማድረግ የሚያቅታችሁ ሰዎች አይደላችሁ። የሚፈልጉትን ከማወቅ ስለሚጀመር ሁሉም ነገር ማለት ነው። ስለመጣችሁ በጣም እናመሰግናለን። መልካም ጊዜ። በሚቀጥለው ጥያቄ ለዳጊ ፕሮግራም ላይ እንገናኛለን። ጥያቄዎቻችሁን በሙሉ በዳጊ ሾው social media ዎች ላይ እንድትልኩልን እንጠይቃለን። ሰላም ቆዩ። ዳጊዬ፣ እዚህ ድረስ ስለመጣህ በጣም አመሰግናለሁ። ያወራነው ነገር ደግሞ ቀላል የሚባል አይደለም። ጨዋታ አድርገን ተጫወትነው ነው እንጂ ለብዙ ሰዎች የሚጠቅም የሚረዳ ሀሳብ ነው የተወያየነው። በጣም በጣም ከልቤ አመሰግናለሁ። ማለት የምትፈልገው የመጨረሻ ነገር ካለ ለአንተ እድሉ ልስጥ።
እሺ ዳጊ፣ በጣም እዚህ ድረስ አክብረሽ ስለጠራሽኝ እኔም እውነት በጣም ነው የማመሰግንሽ። ማለት የምፈልገው ነገር ካለ ማንኛውም ሰው በራስ የመተማመን ስሜቱ ራሱ በራሱ የሚያጎለብተው የሚያዳብረው ነው እንጂ እኔ ልዩ ሆኜ ስለተፈጠርኩ እኔ ለብቻ የተሰጠኝ የተሞላልኝ ምናምን ነገር አይደለም። ማንኛውም ሰው አይናፋርም ሊሆን ይችላል፣ የተለያየ አይነት ነገሮች ሊኖሩን ይችላሉ። ግን ይሄ ነገር ለ short people ብቻ እኮ አይደለም፣ ለትልልቆቹ፣ ለሁሉም ሰው የሚሆን ነገር ነው። አብዛኛው ሰው በራስ የመተማመን ነገር የለውም። እኔም ሙሉ ነኝ፣ ሙሉ ለሙሉ በራሴ እተማመናለሁ ማለት አይደለም። ይቀረኛል። አሁንም ግን አስተካክለዋለሁ። ምክንያቱም daily practice የሚፈልግ ነገር ነው ይሄ ነገር። ነገ ሌሎች መድረክ ላይ ብዙ speech ላረግ እችላለሁ፣ ብዙ ነገሮች ላረግ እችላለሁ። ሰዎችን ማነቃ፣ ሰዎችን የሚጠቅም ከሆነ፣ የኔ ንግግር የሚጠቅም ከሆነ አወጣዋለሁ። የምሰስተውም የምቆጥበውም ነገር የለም። ስለዚህ ሁላችሁም በራስ የመተማመን ስሜታችሁን አዳብሩ። ይሄን ነው እንግዲህ ማለት የምፈልገው። እጅግ በጣም አመሰግናለሁ ዳጊ።
በጣም እናመሰግናለን። እንግዲህ ተመልካቾቻችን፣ በዛሬው ፕሮግራማችን ከዳጊ ጋር በደንብ የተወያየንበት ጉዳይ በራስ መተማመንን ነው። ሁላችንም ራሳችንን ካወቅን፣ ራሳችንን ከወደድን፣ ራሳችንን ካከበርን ደግሞ በራሳችን መተማመን አያቅተንም። የሚይዙን ነገሮች አሉ። ፍርሃት አለ፣ ጭንቀት አለ። እኔ ብቁ አይደለሁም፣ እኔ እንዲህ ነኝ፣ ወይም አንተ እንዲህ ነህ የምንባለው፣ አንቺ እንዲህ ነሽ የተባልን ያደግንበት መንገድ ይኖራል። ግን ሰው ሆነን እስከተፈጠርን ድረስ እኛ ራሳችን በቂ ነን ብዬ አምናለሁኝ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩን።